ሰላም ጤና ይስጥልኝ። ሰላም ለኢትዮ የ YouTube channel ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሁላችሁም በያላችሁበት እንደ ሰዓት አቆጣጠራችሁ እንዳላችሁበት ሀገር ሰዓት አቆጣጠር ሰላም ጤና ይስጥልኝ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በእኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንደዚሁም እንኳን ለ2015 አዲስ ዓመት ዘመን መለወጫ አደረሳችሁ አደረሰን። ዓመቱ የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ አገራችን ሰላም፣ ፍቅርን፣ አንድነት የሚወርድባት፣ እንደ ልባችን ወጥተን እንደ ልባችን የምንገባባት ትሆንልን ዘንድ ሀገሬ መልካም ምኞቴ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ እኔ ሰላም ለኢትዮ እባላለሁ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ቻናሌ ላይ ቶሎ ቶሎ አልመጣም፣ የታወቀ ነገር ነው። እንግዲህ በአዲሱ ዓመት ቶሎ ቶሎ የተለያዩ ቪዲዮዎችን በቻልኩት መጠን ይዤ ለመምጣት ጥረት አድርጋለሁ። የእናንተም ድጋፍ፣ መልካም አስተሳሰብ፣ በእንደዚህ አይነት መልኩ ብትሰሪው፣ በእንደዚህ አይነት መልኩ ብታቀርቢው፣ እንደዚህ ብትሰሪው ወይንም እንደዚህ አይነት ነገሮችን ብታቀርቢልን more ለእኛም ትምህርቶች ነው፣ ጥሩ ነገር ነው፣ ለአንቺም ውጤታማ ትሆኝበታለሽ የምትሉትን በ comment አሳውቁኝ። የእናንተ ሀሳብ አስተያየት፣ መልካምና ድጋፍ ለእኔ ሁልጊዜም ብርታትም ጥንካሬም ስለሆነ ስለሚያስፈልገኝም መልካም ትብብራችሁ ዛሬም ነገም ወደፊትም እንዳይለየኝ ስል በአክብሮት እጠይቃለሁ ማለት ነው። ዛሬ እስኪ ከበጣም ከምንወደው ከምናደንቀው YouTuber ወይንም ዝነኛ ወይም famous ከተባለው YouTuber ኦች የሚመደብ አቤል ብርሃኑ የተወሰኑ ነገሮችን ይዤላችሁ መጥቻለሁ። በምን ላይ የሚያጠነጥነው social media ን እንዴት እንጠቀመው፣ በ social media ላይ የሚመጡብን አላስፈላጊ የሆኑት ነገሮችንስ እንዴት መቋቋም እንችላለን? እንዴትስ ነው እነኛ አይነት ሰዎች ምን አይነት ሰዎች ናቸው በ social media ላይ በእንደዚህ አይነት ነገር ላይ ያልተገባ ነገሮች የሚለው ላይ በሚገባ የተወሰነ ቀንጨብ አርግቼ በጣም ከምንወደውና ከምናደንቀው ጎበዝ ወይንም ዝነኛ ከተባለው YouTuber አቤል ብርሃኑ ይዤላችሁ መጥቻለሁ። እሱን ተከታትለን ተመልሰን እንገናኛለን። አሁን ወደ አቤል ብርሃኑ ወስዳችኋለሁ።
እሱም ግን እያወራን ነበር እና ምን መሰለ፣ አብዛኛው ደግሞ social media ላይ ዛሬ የሚያይ ህዝብ ነገ አይደግምም። Like ሁለተኛ ደግሞ ይህንን አንተ comment ላይ ስለ አንተ የሚያወራውን ነገር በአካል ቢያገኝ አይልህም። ሁለተኛ ደግሞ ሰዎችን መረዳት አለብህ። ሰዎች ዝም ብሎ አይሳደቡም። ዝም ብሎ comment ላይ ገብተው አይሳደቡም። ቅሬታ ሲኖርባቸው ነው። የሆነ ህይወታቸውን ለምሳሌ አንተ ጥሩ መዝናኛ ቦታ ሄድኩ ብለህ post ብታደርግና የሆነ ሰው ምን አባክ እንደዚህ ትላለህ፣ ምን ልታይ ትላለህ ምናምን ቢልህ ያ ሰው የሚናፍቀው ቦታ ነው የሄድከው አንተ፣ ገብቶሃል አይደል? እና ውስጡ ቁጣ አለ። ተቀደምኩኝ ተበለጥኩኝ የሚል፣ እያንዳንዳችን ኑሮ ይለያያል እና ሰው ሁሉ በየቤቱ hustle አለበት ሁሉም። እና እዚህ ጋር መጥቶ ተንደርድሮ የተባለውን እንኳን ሳያውቅ የሚሳደብ ሰው ስታይ መረዳት አለብህ። ያ ሰው በቃ በየቤቱ ስንት ጣጣ አለበት፣ የኑሮ ምስቅልቅል አለበት። ያንን ማራገፍ የሚፈልገው social media ላይ ነው። የማያውቀው ሰው ላይ ነው መጥቶ ማብረድ የሚፈልገው። ልጁን መቆጣት የማይችል እዚህ መጥቶ አንተን ሊያስተካክልህ ይፈልጋል። እዚህ ጋር ነው መጥቶ የሚናገርህ፣ ገብቶሃል። ብዙ hustle አለበት እና እኔ እንዴት ነው የማስበው፣ ሲያሳዝኑ ነው የምለው። በቃ አንዳንድ ጊዜ እጽፋለሁ ጽሁፍ፣ የሆነ ጽሁፍ እጽፍና ጽሁፉን ጭራሽ ሳያነቡት ገና ገና ሳያነቡ ገና ጀምሮ comment ይሰጣል። ቪዲዮ ጭንና ገና ቪዲዮን ሳይጀምረው፣ even አሁን ሁለተኛው ቻናሌ ላይ በጣም የምወዳቸውን content ኦች ነው የምሰራው። ጥሩ ጥሩ ነገሮች ለመስራት እሞክራለሁ። ሁለተኛው ቻናሌ ላይ እዛ ላይ ገና ሳያየው አስተያየት ይሰጣል። ገና ገና intro ም ራሱ ሳያልቅ ማለት ነው። ገና ቪዲዮ በተጫነ ገና በአንድ ደቂቃ፣ ቪዲዮ እኮ የ15 ደቂቃ ነው። በአንድ ደቂቃ ውስጥ በደንብ comment ይሰጣል። በቃ ጥርግርግ አድርጎ ይሰድባል። እና እንደዚህ አይነት ሰዎች ስታይ መረዳት መቻል አለብህ። እና እንዳላንዛዛብህ ሰዎች አራት አይነት type አላቸው። አራት አይነት type አላቸው። የመጀመሪያው አይነት ሰዎች ምን አይነት መሰሉ? ይሄ minus minus የሚባሉ ናቸው። አጥፍተው መጥፋት ነው። ለእነሱም የሚጠቀሙት ነገር የለም፣ ለራሳቸውም ለሰውም የሚጠቅሙት ነገር የለም። አፈንድተው ማፈንዳት የሚፈልጉት ያው አንተንም ከ social media አባረው እነሱም ይጠፋሉ። ምንም ከ social media የሚጠቀሙት ነገር የለም። አንተንም ደግሞ እንዳትጠቀም ያደርጉሃል። ቀና እንዳታስብ ያደርጉሃል። ቀና የሚናገሩ ልጆችን comment ላይ ገብተው አውሬ ያደርጓቸዋል። በቃ ሰዎችም ለዛ comment ሲሰጡ ተሳዳቢ ሆነው ብዙ ባህሪያቸውን እያየናቸው የቀየሩ ሰዎች አሉ social media ላይ። ሁለተኞቹ ሰዎች ደግሞ minus plus ናቸው።
ከራሳቸው የሚቀንሱ፣ ለሰው ብቻ የሚሰጡ፣ የሆነ የዋህ ምስኪን የሚላቸው ማህበረሰቡ ግን ለውጤት የማይበቁ። ሁል ጊዜ መስጠትም ጥሩ አይደለም። መደመር መቻል አለብህ፣ ማግኘት መቻል አለብህ። Social media ላይ ሁሌ መተህ ሰው መምከር ሳይሆን ከ social media የምትጠቀመውን ነገር ደግሞ ማወቅ መቻል አለብህ። ሌላኛው ሶስተኛው ደግሞ plus minus ናቸው፣ ስግብግቦች ናቸው። እነሱ ለእነዚህ ለራሳቸው ከጠቀማቸው ምንም ነገር ከማድረግ ወደኋላ የማይሉ ሰዎች ናቸው። ሰው ማንቋሸሽ፣ ማዋረድ ሊሆን ይችላል። ምንም ነገር አሁን አይተህ ብዙ ያልተፈጠረ ነገር የሚያወሩ ሰዎች አሉ። Just like that። አራተኛው ሰዎች ደግሞ plus plus የሚባሉ፣ ለእነሱም የሚጠቀሙ ሰዎችም የሚጠቅሙ፣ ጥሩ ነገር የሚሰሩ ሰው like ብዙ መጥቀስ ትችላለህ። እንደዚህ አይነት ሰዎች ደግሞ እኛ ችግር የለብንም። መአት ሰዎች አሉ፣ የተባረኩ ሰዎች። እሸቱ ልትል ትችላለህ። ከ YouTuber ጥቀስ ብትባል እኔ በግሌ ልጥቀስ ብል የምጠቅስ ብዙ የመደናነቅ ባህል ስለሌለን እንጂ ሁልጊዜ ክፉ ክፉ bold ስለሚሆን social media መጥፎ ሰዎች የሚሞሉበት ይባላል እንጂ በጣም ምርጥ ሰዎች አሉበት፣ ለሀገር የሚጠቅሙ ሰዎች አሉበት። So እንደዛ ነው እና ሰዎች አራት ናቸው፣ በእነዚህ ይከፈላሉ። So አንተ social media ላይ ስትመጣ እነዚህ አራት ሰዎች እንደሚመጡ expect ማድረግ አለብህ። እኔ በ social media ቆይታዬ መጽሐፍ ጽፌያለሁ። መጽሐፍ ስጽፍ በጣም የረዱኝ ሰዎች የማላቃቸው ሰዎች ናቸው። Social media ላይ የተዋወቅኳቸው ሰዎች ናቸው። ለመጽሐፉ ግብአት የሆኑኝ ብዙ ማለት ናቸው። ከመጽሐፉ ግብአት ጀምሮ በብዙ በፋይናንስ ጭምር ያገዙኝ social media ላይ ያወቅኳቸው ሰዎች ናቸው። እና social media በጣም ጠቃሚ ነው እንዳልኩ እንደ እሳት ነው። Like ከያዝክበት like እሳት ቤትህን ካቃጠልክበት ያቃጥልልሃል፣ ያዘዝከውን ነው የሚያደርገው። ምግብ ያበስልልሃል፣ ያሞቅሃል፣ እንደፈለግክ መጠቀም ትችላለህ። So ልክ እንደዛ ነው። ስለዚህ ስትመጣ ሰው expect ማለት ምንም ነገር ይልሃል ሰው፣ ሁሉም ደግሞ እንዲወዳህ ለመጠበቅ። ሌላው ትልቁ ችግር ምንድን ነው? ሰዎች social media ላይ ሲመጡ ትልቁ የሚቸገሩት ነገር ሁሉም ሰው እንዲወዳቸው ይጥራሉ። ሁሉም ሰው ሊወዳህ አይችልም። አሁን as a religion እንኳን ብናወራ ኢየሱስ ክርስቶስን እንግዲህ በክርስትና ሃይማኖት ሁሉም ንጹሕ ብለን የምናስበው ነው። ጌታ ነው፣ አምላክ ነው፣ ከሰማይ ወርዶ ነው። ያን ሁሉ ተአምራትን እያደረገ እያዩት እንኳን እይ ከማለት ወደኋላ አላሉ። በቃ ልክ ጥቅማቸው ሲሆን ይከተሉታል። አምስት ገበያ ህዝብ ተከትሎ አብላን አለ። ከዛ በኋላ ምግቡ ሲያልቅ ግን ሁሉም ሸሸ። ገብተዋል። ሰው ምንም ነገር ከማለት ወደኋላ ስለማይል ለአምላኩ ያልተመለሰ ሰው፣ አምላክን መቀበል ያልቻለ ሰው፣ በአምላክ መስማማት የማይችል ሰው፣ አሁን አምላክ ዓለም ላይ መአት አይነት አምላክ አለ፣ መአት አይነት ሃይማኖት አለ። በዚህ ሁሉ ሀሳቡ አንድ ያልሆነ ሰው እንዴት በአንተ ሊስማማ ይችላል? እንዴት አንተን ብቻ appreciate እንዲያደርግ ሁሌ እንዲወድ ትጠብቃለህ? ስለዚህ የተወሰነ ሰው ሀሳብን ይረዳል። አብዛኛውም ሰው ቢቃወምህ የሆነ ነገር እስኪያስክ ድረስ ወደፊት ብቻ መቀጠል ነው ያለህ አማራጭ። እና አበዛሁት፣ sorry።
በጣም አሪፍ፣ ለሌሎችም በጣም የሚጠቅም ሀሳብ ነው ያነሳኸው። እኔንም በጣም ጠቅሞኛል። ያው እኔ motivate ታደርገኛል። አሁን ላይ ወደ 67,000 YouTube subscriber አለኝ። ቲክቶክ ላይ ወደ 30,000 ደርሻለሁ። እግዚአብሔር ይመስገን እየሄድኩ ነው።
ንገረና Subscribe እናድርግ።
ና ዩቲዩብ ይባላል። በዚህ አጋጣሚ ያው መደናነቅ ባህላችን አይደለም፣ ቅድምም አንስተሃል። እኔ ከማደንቃቸው እንዲሁ በግልጽ ልንገርህ፣ አቤሎ ቁጥር አንድ የተከተልኩትም አንተን ነው። በጣም ነው ማደንቅ።
በጣም አመሰግናለሁ።
እንግዲህ ብዙ ስራዎችን እንጠብቃለን እና በዚህ አጋጣሚ እሸቱን፣ ኮሜዲያን እሸቱን፣ የተለያዩ አሪፍ አሪፍ ስራዎችን የሚሰሩ አሉ። በጣም ነው ማደንቃችሁ። በርቱ ሁላችሁም። የተሻለች ሀገር ኢትዮጵያን የተሻለች ሀገርን መገንባት እንችላለን። በአጠቃላይ thank you so much አቤሎ።
በጣም አመሰግናለሁ። እኔም thank you join።